አፈቀርኳት ብለህ አታግባት። የዚህ ዘመን ጋብቻዎች ለምን ችግር የሚገጥማቸው ይመስልሃል? በሰርግ ዜናዎች ማግስት የፍቺ ዜናዎችን የምንሰማው ለምን እንደሆነ ታውቃለህ? እንዳትሳሳት። ብዙዎች ስለተፋቀሩ ብቻ በመጋባታቸው ምክንያት ፍቅራቸው ወይም ትዳራቸው ፈርሷል። ፍቅር ለአንድ ሰው ያለን ስሜት ነው። ከዚህ ይልቅ መጣጣም ወይም መመጣጠን ነው ለትዳር የሚበጀው። ትዳር በምክንያታዊነት እንጂ በስሜታዊነት አይቀጥልም፣ ቢቆይም አያድርም። ፍቅር ሁለት ሰዎችን ቢያቀራርባቸውም እንኳን የሚያዘልቃቸው ግን ያላቸው የጋራ ጉዳይና መግባባት ነው። የጋራ ነገር የሌላቸው ጥንዶች ይለያያሉ። ዛሬ ሚስት ስታገባ መምረጫ መስፈርት ማድረግ ያለብህን እነግርሃለሁ። ተከተለኝ። ፍቅር ብቻውን በቂ አይደለም። አብራችን ቆዩ። አንደኛውና የመጀመሪያው ገንዘብ ቀዳሚ ነው። ገንዘብ ለብዙ ትዳሮች መፍረስ ምክንያት ነው። በነገራችን ላይ አንዳንድ ሰዎች እንዴት ነው ፍቅር ብቻ በቂ ነው፣ ፍቅር ካለ ሁሉ ነገር ካለ እኔና እሱ ከተፋቀርን እኔና እሷ ከተፋቀርን ገንዘቡ ቀስ ብሎ የሚመጣ ነገር ነው ይባላል። ግን አይደለም፣ ውሸት ነው ይሄ በፍጹም። በዚህ እኔ 100% እምነት የለኝም። ለምዶ ታውቃላችሁ፣ እንደው ከፈጣሪ በታች እኮ አሁን ላይ ብዙ ነገሮችን እየገዛ ያለው ገንዘብ ነው። እጅግ ገንዘብ በቃ በጣም ይሄ በሚባል ደረጃ ለህይወታችን ሁላ ዋስትና እስከመሆን ደርሷል። ምክንያቱም አሁን ሀገራችን እንኳን እኮ ሰላም የማትሆንበት የተለያዩ ሀገሮች ግጭት የሚፈጥሩበት በገንዘብ ነው። ምንም ሌላ ነገር የለም። ይሄ ሰርቶ የመለወጥ የማደግ ሀብታም የመሆን የመክበር ድሃ የመሆንና ያለመሆን ጉዳይ ነው የሚያጣላና የሚያጋጨው። ስለዚህ ገንዘብ ለማንኛውም ነገራችን ዋስትና ነው። ገንዘብ ካለን ነው በታክሲ የምንሄደው፣ ገንዘብ ካለን ነው ምን ደህና ምግብ የምንበላው። ሰዎች ለገንዘብ ያላቸው አረዳድ የተለያየ ነው። አንዳንዶች ብድርን እንደ ማደጊያ ወይም ኢንቨስትመንት ይቆጥሩታል። ሌሎች ደግሞ ብድርን እዳ ነው ብለው ይመለከታሉ ወይም እንደ ዕዳ ይመለከቱታል። እንዴት ነው በዚህ መሀል ሚስትህ የምታገባት ሚስት እንዳንተ አይነት ለገንዘብ እንዳንተ አይነት ምልከታ ከሌላት እጅግ በጣም ከባድ ይሆንብሃል። ለምን ብትል ለምሳሌ ገንዘብ የለህም እንበል፣ ማደግ ትፈልጋለህ፣ መለወጥ ትፈልጋለህ፣ የሆነ ስራ መጀመር ትፈልጋለህ። ለዛ ስራ ደግሞ ገንዘብ ያስፈልጋል። ያን ገንዘብ ደግሞ ምናልባት ከመንግስት ሊሆን ይችላል፣ ከግለሰብ ሊሆን ይችላል፣ ከጓደኞች በተለያየ መንገድ ተበድረህ መስራት ትፈልግ ይሆናል። ይህን መበደር ስትፈልግ ደግሞ ሚስት አታነካካኝ፣ እኔ ዕዳ አልወድም፣ እንቅልፍ አይዘኝም ብድር ካለብኝ ምናምን የምትልህ አይነት ከሆነ አንተ የመለወጥ እድልህ ጠባብ ነው። እንዴት ነው እንድትበደር ማትፈቅድልህ ከሆነ፣ ዕዳ ውስጥ አታስገባኝ የምትልህ ከሆነ የመለወጥ እድልህ ጠባብ ነው። ምክንያቱም መስራት እየፈለግክ መስራት እየቻልክ አልሰራህም። ግን ደግሞ እዚህ ላይ ልብ ማለት ያለብን ነገር እንዳንተ ለገንዘብ ያላት አመለካከት ብንበደርም መስራት አለብን፣ ሰርተን መለወጥ አለብን፣ ገንዘብ ጥሩ ነው የምትል ከሆነ፣ ለምሳሌ አንዳንድ ሴቶች ምን ያስባሉ? ልጅ የመውለድ ገንዘብ የለንም፣ ግን ምን አባቱ የራሱን እድል ይዞ ነው የሚመጣ፣ እባክሽ ገንዘብ ምን ይመጣል፣ ነገ ከነገ ወዲያ የሚመጣ ነገር ነው። አይደለም፣ ውሸት ነው። እንደዛ የምትል ሴት ከሆነች ከአንተ ጋር አብራችሁ ለመለወጥ አብራችሁ ለመዝለቅ እጅግ ከባድ ይሆንብሃል። ግን ደግሞ ይቺ ሴት አንተን እንዴት ነው የሆነ ሰርተን እንለወጥ ተበድረንም ከየትም አምጥተን እንለወጥ የምትል ከሆነ የመለወጥ እድል ሰፊ ነው። ብድር ጋር አታነካካኝ የሚሉ አሉ። ስለዚህ ከአንተ የተለየች የገንዘብ አረዳድ ያላትን ሴት ካገባ በቃ ተበልተሃል ማለት ነው። ምክንያቱም እንዳልኩ ነው፣ በድህነት እድሜ ልክህን ስትማቅቅ ትኖራለህ ወይ የሆነ ጊዜ ስትሰለቻችሁ ትለያያላችሁ። ሁለተኛው በሃይማኖት መመሳሰል አለብህ። ይሄ የመጀመሪያውና ምንም ለእኔ ምንም አላቅም፣ ለአንዳንድ ሰዎች እንዴት እንደሆነ ባላቅም፣ ለእኔ ግን ምንም እንትን የሌለው ይሄ ምንም በቃ ድርድር የሌለው ነገር ቢኖር ለእኔ ይሄ ነው። በቃ በሃይማኖት የትኛውም ሰው ተመሳሳይ መሆን አለበት። በሃይማኖት የምትመሳሰል እንዴት ነው አንተ እሷ የእሷ ይሄ እምነታችሁ እስላም ከሆነች እስላም ልትሆን ይገባታል፣ ክርስቲያን ከሆነች ክርስቲያን እንደዚህ ልትሆን ይገባል እንጂ እንዴት ነው ሁሉም አማኝ ፈጣሪውን የሚያውቀው ወይም ደግሞ ፈጣሪውን የሚረዳበት መንገድ ይሄ ካደገበት ከቀድሞ ከቤተሰቦቹ ቀድሞ ታሪኩ በመነሳት ነው የሚያውቀው። የተለያዩ የአምልኮ ደረጃዎች አሉ። አንዳንዱ በጣም ጎበዝ ይሆናል፣ አንዳንዱ ደግሞ መካከለኛ፣ አንዳንዱ ይሄ እንዴት ነው ከእምነት ቦታዎች የማይጠፋ የእምነት መጽሐፍቶችን የሚያነብ በደንብ እውቀት ያለው ይሆናል። አንዳንዱ ደግሞ ትንሽ ምንድነው መካከለኛ የሚባለው። ከዛ ሲቀጥል ደግሞ ምንም የማያውቅ ይሄ እኔ ለምሳሌ ክርስቲያን ነኝ ይልህና እኔ ለምሳሌ ሙስሊም ነኝ ይልሃል። ግን ደግሞ ስለ እምነቱ ብዙም እውቀት የለውም። ያው ዝም ብሎ ብቻ እምነት መኖር ስላለበት የሆነ እምነት ይዞ የሚኖር ሰዎች አሉ። አንዳንድ ሙስሊሞች በረመዳን ብቻ ይጾማሉ። አንዳንዶች ደግሞ ሰኞንም ሐሙስንም ይጾማሉ። አንዳንድ ክርስቲያኖች ደግሞ እሁድን ቤተክርስቲያን ይሄዳሉ። እንዴት ነው? በፍጹም እኔ በእሁድ ቀን ከቤተክርስቲያን መቅረት አልችልም ወይ በሰንበቱ የትም አልንቀሳቀስም። ሰንበት ለእኔ ቤተክርስቲያን መሄጃ ቀኔ ናት የሚሉ ሰዎች አሉ። አይ አንዳንዶች ደግሞ ሰንበት ስለሆነ እንትን ስለሆነ ሳይሆን ሁሌም መሄድ እፈልጋለሁ የሚሉ አሉ። አንዳንዶች ደግሞ ጭራሽ ፍጹም የማይሄድ አሉ። የተለያዩ ማለት የተለያየ ሃይማኖት አረዳድ ሲኖሩ ለግጭት ትጋለጣለህ። እንዴት ነው? እሷ የሆነ ያለች የምታምነው እምነት ተመሳሳይ ቢሆንም ካንተ ጋር ግን ደግሞ የምትረዳበት መንገድ ሌላ ከሆነ ስለምትጋጩ ቢያንስ ካንተ ጋር በደንብ በሃይማኖት የምትመሳሰልህን ማግባት ይኖርብሃል። ሶስተኛው የባህል አለመመሳሰል ከባድ ነው። የሀገሬ ልጅ ማረኝ እንጂ ምናምን የሚባሉ ዘፈኖች አሉ። የሀገሬ ልጅ ምናምን የሚሉ ዘፈኖች ዝም ብለው የሚዘፈኑ እንዳይመስልህ። ብዙ ባህሎች አሉን። ሁሉም ክዋኔያቸው አንድ አይደለም፣ የተለያየ ነው። የአንዱ አካባቢ ለምሳሌ አንተ አካባቢ ጥሩ ባህል የተባለው ሌላው አካባቢ ሲሄድ ነውር ሊመስል ይችላል። ለምሳሌ ምግብ ስትበላ የእጅ ጣትህን መላስ ሰሜን ኢትዮጵያ ወይም ትግራይ እና አማራው ውስጥ ነውር ነው። ሶማሌ ብትሄድ ሱና ወይም እረዴት ነው ብለው ያስባሉ። ይሄ በነገራችን ላይ አንዳንድ ጊዜ ለምሳሌ ኢትዮጵያ ውስጥ ብዙ አይነት ባህል አለ። እንዴት ነው? አማራ፣ ኦሮሞ፣ ትግሬ፣ ሶማሌ፣ ቤንሻንጉል በጣም ብዙ። ግን ደግሞ እኛ ኢትዮጵያውያንን አማራውም ዘመዴ ነው፣ ኦሮሞም ዘመዴ ነው። Okay ዘመዳችን ነው። ይሄን አልካድም። ይሄ የማይካድ ሀቅ ነው። ኢትዮጵያውያን አንድ ነን። ግን ደግሞ በትዳር ዙሪያ አንተ ለምሳሌ አማራው ኦሮሞ ከሚያገባ አማራዋ ትቀርበዋለች። እንዴት ነው አማራዋ ለምንድን ነው የምትቀርበው ብላችሁ ብትጠይቁ፣ እሷ ይሄ እንዴት ነው እሱ ያደገበት የአማራው ማህበረሰብ እና እሱ ያደገችበት አንድ ነው። ቤተሰባቸው እንኳን እሱ አማራ ስለሆነ የተለያዩ አማራ ጋር የሚደረገውን ነገር አብዛኛውን ከኦሮሞ በተሻለ ያውቀዋል። ለምሳሌ አንድ ኦሮሞና አማራ ቢጋቡ ይኖራሉ እኮ በስምምነት፣ ሁሉም ማለት ይከብደኛል። ግን ደግሞ ለምሳሌ ኦሮሞ አግብታ ቤተሰቦቹ ጋር ቢወስዳት የእሷ የሃይማኖት አረዳድ፣ የእሷ የሃይማኖት የእሷ ይሄ እንዴት ነው የባህል አመጋገቧ የተለያዩ ነገሮች ላይጣጣም ይችላል። ግን የሀገር ልጅ ጥሩ ነው፣ የሀገር የወንዜ ልጅ የሚባለው ነገር በነገራችን ላይ ይሰራል። ስለዚህ የባህል መመሳሰል ቢኖር መልካም ነው። የባህል አለመመሳሰል እጅግ ከባድና እስከ መጨረሻው ሊያለያያችሁ ወይም ትጋጩ ትችላላችሁ። አራተኛው በእውቀት መጣጣም አለብህ። ዶክተሩ በጤና ጉዳይ ታምነዋለህ፣ ኢንጂነሩን በሚሰራው ህንፃ ታምነዋለህ፣ የፋይናንስ ባለሙያንም በገንዘብ ጉዳይ ታምነዋለህ። ለምሳሌ አንድ የሆነ ቢሮ ውስጥ የሚሰራ ፋይናንስ የሚሰራ ቢሮ እና ማለት ፋይናንስ ክፍል የሚሰራውና ጸሐፊዋን አንድ አታያቸውም። እንዴት ነው ያ? ለምሳሌ ጸሐፊዋን በገንዘብ ጉዳይ ብዙ እምነት ላይኖረው ይችላል። አይ እሷ ስለ ገንዘብ ያገባት አንዴ ምን አገባት ልትል ትችላለህ። ፋይናንሱን ግን ታምነዋለህ። የትዳር አጋርህም የትኛውን ጉዳይ እንደምትከውን እምነት ማሳደር አለብህ። ከሚስት ጋር ተቀራራቢ መረዳትና እውቀት ያስፈልግሃል። ይሄ ዶክተር ስትሆን ዶክተር ብታገባ ይመረጣል። TikToker ስትሆን TikToker ብታገባ፣ ነርስ ከሆንክ ደግሞ ነርስ፣ ተዋናይ ከሆንክ ደግሞ ተዋናይት ብታገባ መረዳዳትና እምነት ታገኛለህ። ለምሳሌ አንተ ፊልም ሰሪ ነህ እንበል። አንተ ፊልም ሰሪ ሁነህ ሚስትህ የቤት እመቤት ናት። ከዛ የኢትዮጵያ ፊልም ደግሞ ብዙ ትዳር ላይ የምትመሰረተ ብዙ መፋቀር ላይ ምናምን አይነት የተመሰረቱ ፊልሞች ይሰራሉ። ስለዚህ በዛ መሀል አንተ ፊልም በምትሰራ ሰዓት እንግዲህ ከፊት ለፊትህ የምናውቀው ነው ብዙዎቻችን በጣም በ cameraman፣ በ light በሚይዝ፣ በጣም በዳይሬክተር፣ በጣም በብዙ ሰዎች ተከበህ ከሆነች ሴት ጋር አልጋ ላይ ስተኛ ብታይ አይ በቃ ውሽማ ናት፣ እዛ ላይ ተኝተህማ ሰው ቢኖርም በኋላ አብረሃት ትተኛለህ ብላ ልትጋጭ ትችላለች። ስለዚህ ከአንተ የምትመሳሰል በእውቀት መጣጣም አለብህ። በእውቀት ከአንተ እኩል የምታስብ ሴት ማግባት አለብህ። አምስተኛው ምን እንደምትወድና ምን እንደምትጠላ ጠይቃት። ሰዎች በጋራ የሚወዱት ነገር ካላቸው ፍቅራቸው ይጠነክራል፣ በሚጠሉት ነገር ደግሞ ይጣላሉ። ይሄ አንተ የምትወደው ለምሳሌ አንተ ፊልም ማየት የምትወድ ከሆነ እሷን ፊልም ማየት የምትወድ ከሆነ አብራችሁ ፍቅራችሁ የባሰ ይጠነክራል። አብራችሁ ፊልም ስታዩ ሁለታችሁም የሁለታችሁም ስሜት ስለሆነ ሁለታችሁም ደስተኛ ትሆናላችሁ። አንተ ዜና ማየት ትወዳለህ እንበል፣ ሚስት ደግሞ ፊልም ማየት። ስለዚህ እንደ ጥንድ አብራችሁ ለማየት ግጭት ውስጥ ትገባላችሁ። እንዴት ነው አንተ እንዴት ነው ይሄ አንተ ዜና ክፈች ላይ ትላታለህ፣ አይ እሷ ደግሞ ፊልም ነው የሚከፈት ትላላችሁ። በዚህ መሀል ትጣላላችሁ። የብዙ ቤቶች ገመና ወይም የብዙዎቻችን ቤት ገመና ይመስለኛል። ብዙ ጥንዶች በ remote እንጣላለን። እኛም ቤት ያለ ጉዳይ ነው። እና የኢትዮጵያ ወንዶች ደግሞ ኳስ በጣም ይወዳሉ። ብዙ ሴቶች ደግሞ ይሄ ለኳስ ብዙም ፍቅር የላቸውም። ልዩነቱ የበለጠ ግጭት ይፈጥራል። ከአንተ ተመሳሳይ ነገር የምትወድ ብታገባ፣ እንደው ቢያንስ ኳስ በጣም የማትወድ ሴት ብትሆን እንኳን ያንተን ኳስ መውደድህን የምትረዳህን ሴት ብታገባ ለአንተ ተመራጭና ለትዳርህም ፍቅርን ደስታን የሚሆን ነገር ነው። ስድስተኛው ማህበራዊ ደረጃህን አውቀህ አግባ። ይህ ደረጃ የገንዘብ ነው። ሀብታም፣ ድሃና መካከለኛ ብለን ደረጃውን ልንከፍለው እንችላለን። ሀብታሞች ድሃዎችን ሰነፍና ለጥቅም አጎብዳጅ አድርገው ያስባሉ። እንዴት ነው? ድሃዎች ገንዘብ የሚወዱ ማለት ይሄ ገንዘብ ትንሽም ቢሆን ትልቅም ቢሆን ገንዘብ ሲሰጣቸው ደስ የሚላቸውና ለጥቅማቸው የሚያጎበድዱ አድርገው ያስባሉ። መካከለኛ ደረጃ ሀብታሞች ደግሞ ይሄ እንዴት ነው? መካከለኛ ህይወት ያላቸው ደግሞ በሀብታሞች ይቀናሉ። ድሃዎችን ደግሞ ይንቋቸዋል። ድሃዎች ደግሞ ሀብታሞችና መካከለኛ ሀብታሞችን ለድህነታቸው ይወቅሳሉ። እነሱ እኮ ናቸው እንደዚህ አድርገው፣ እነሱ እኮ ናቸው እንዲህ ብለው እያሉ ተጠያቂ ያደርጋሉ። የምትጣጣምህን አንተ መርጠህ ማግባት አለብህ። ያንተ የተሻለ ስራ ካለህ እሷም የተሻለ ስራ ቢኖራት እንጂ እሷ በጣም ሀብታም ሆና ካገባች by the way ሴት ልጅ ደግሞ በጣም በእንደዚህ ዙሪያ ከባድ ናት። ስለዚህ የምትመጥንህን በሀብት ደረጃ በገንዘብ ደረጃ የምትመጥንህን ሴት ማግባት ይኖርብሃል። ሰባተኛው በጋራ የምትዝናኑበት ነገር ይኖራችሁ። ሁሉም ሰው የራሱ መዝናኛ አለው። ሙዚቃ በማድመጥ፣ ፊልም በማየት፣ መጽሐፍ በማንበብ የሚዝናኑ አሉ። ከሚስት ጋር የጋራ መዝናኛ ሲኖር ፍቅራችሁ ይበልጥ ይጠነክራል። አንዳንዱ ከቤት መውጣት ይወዳል፣ ሌላው ደግሞ ቤት ውስጥ መቀመጥ ይመርጣል። እንዴት ነው ይሄ? ለምሳሌ ከአንተ ጋር ሙዚቃ የምትወድ ሴት ከሆነች ሚስትህ፣ አንተም ሙዚቃ የምትወድ ከሆነ ፍቅራችሁ ይበልጥ ይስማማል። ፊልም ማየት፣ መጽሐፍ ማንበብ እንደዚሁ። አንዳንድ ሴቶች ደግሞ ከቤት መውጣትን ይወዳሉ። አንዳንድ ወንዶች ቤት መውጣት የማይወዱ አሉ፣ walk ምናምን መሄድ የማይፈልጉ። በዚህ መሀል ግጭት ይፈጠራል። እንዴት አብረኸኝ የማትሄድ፣ አንተ ባል ነህ እንዴ፣ እንዴት እንደዚህ ማታረግ ልትልህ ትችላለች። ስለዚህ እንደው የምትዝናኑበትን ቦታ የምትዝናኑት ነገርም አብራችሁ ብታደርጉት የጋራ ቢሆን የበለጠ ስምምነትን የበለጠ ፍቅርን ታዳብራላችሁ። ስምንተኛው በወሲብ መጣጣም መሰረታዊ ነገር ነው። ሁሉም ሰው የተለያየ የእርካታ ደረጃዎች አሉት። አንዱ ቶሎ ይረካል፣ ሌላው ደግሞ ቀስ ብሎ፣ ያኛው ደግሞ ጭራሽ ላይረካ ይችላል። አንዳንዱ በቀን በቀን ግንኙነት ማድረግን ይመርጣል፣ አንዳንዱ በሳምንት፣ አንዳንዱ ደግሞ በወር አንዴ ወሲብ ማድረግ ሊፈልግ ይችላል። እሷ በረዶ ወይም ደግሞ አንተ እሳት ሆናችሁ አትጣጣሙም። ስለዚህ ከአንተ ጋር በወሲብ እሳት ስትሆን እሳት የምትሆን ሴት፣ የሆነ በረዶ ስትሆን በረዶ የምትሆን ሴትን መፈለግ አለብህ። በጣም ይሄ መሰረታዊ ለትዳር በጣም መሰረታዊ ነገር ነው። የብዙ ትዳሮች መፍትሄ ከገንዘብ ገንዘብ ይሄ መጀመሪያው ገንዘብ ነው። ብዙ ትዳሮች ብዙ ፍቅረኛሞች ወደ ትዳር የማይገቡበት። ከዛ ሲቀጥል ወሲብ ነው። ስለዚህ በወሲብ መጣጣም ይኖርባችኋል። ዘጠነኛው ደግሞ በተቀራራቢ አስተዳደግ ውስጥ ማለፍ አለባችሁ። የሚስትህ አስተዳደግ በዛሬ ትዳር ላይ ጫና አለው። ብዙ ሰው በትናንትና ማንነቱ ነው የሚኖረው። እናቱን የሚያግዝ፣ ሴትን የሚያከብር፣ ይሄ እንዴት ነው? አባቱ እናቱን ሲያግዛት እያየ፣ ሴትን ሲያከብር እያየ ያደገ ልጅ ለሚስቱ ታዛዥ ነው፣ ቅን ነው። ሚስቱን በጣም ያከብራታል፣ ይወዳታል። እናቷ አባቷን ሲንቅ እያየች ያደገች ሴት አንተንም ትንቅሃለች። ክብር ማዕረግን አታውቅም። ከአንተ ጋር የምትጣጣም በጣም በጥሩ ቤተሰብ ያደገች ሴት አግባ። ፍቅር ምናምን እያልክ ራስን አታጃጅል። በህይወቴ ባለጌ መጫወቻ ትሆናለህ። ከመሬት አፍሳ አታግባት። እንዴት ነው? እናቷ አባቷን ስታከብር ያየች ሴት አንተን ታከብራለች። ወንድ መከበር እንዳለበት ታውቃለች። ግን እናቷ አባቷን ስትንቀው ካደገች ወንድ መከበር እንደሌለበት ነው የሚገባት። ስለዚህ ይችን በጥሩ ያደገችን ሴት መፈለግ ይኖርብሃል። 10ኛው ተመሳሳይና ተቀራራቢ ህልም ይኖራችሁ። አንተ የምትፈልገውን የምትፈልግ የምትደግፍህ ሴት መርጠህ አግባ። ምርጫህ ላይ ከተሳሳትክ ህይወት ግን ሙሉ ከምታውቃት ሴት ጋር ልትበሽቅ ነው። ጠላትህን እንደ ማግባት ቁጠረው። እንዴት ነው ይሄ? በህይወት በሙሉ አብራት ከምትኖር ሴት ጋር ስትበሽቅ ትኖራለህ። ጠላት ማግባት በለው። ህልምና የወደፊት ምኞትህ ጠይቃትና ተቀራራቢ ከሆነ ብቻ አግባት። መጀመሪያ የሆነ ፍቅር ምናምን ስትጀምሩ እንዴት ነው ይቺ ሴት ያላት አመለካከት ለወደፊት ከኔ ጋር ትቀጥላለች፣ የፍቅር ህይወቷ እንዴት እንዲሆን ትፈልጋለች፣ ልጆች መውለድ ትፈልጋለች፣ ስንት ልጆች መውለድ፣ እያንዳንዱን ነገሮቿን አጥንተህ ብትገባ ለአንተ መልካምና የወደፊት ህይወትህን የመጨረሻው ህይወትህን የምታስተካክልበት ይሆናል። 11ኛውና የመጨረሻው በስሜት መቀራረብ መሰረታዊ ነጥብ ነው። ከአንተ ጋር የወደፊት ህይወት የምትጋራ ሰውን እየመረጥክ ነው። አንዱ ሌላው እኩል መውደድ አለበት። አንዱ ወዳጅ ሌላው ተወዳጅ ከሆነ አደጋ ነው። አንተ ብቻ የምትወዳት ከሆነ መስዋዕትነት ትከፍላለህ። እኩል የመተሳሰብና የመዋደድ ስሜት ያስፈልግሃል። በስሜት መቀራረብ ማለት በወሲብም ሊሆን ይችላል፣ በፍቅርም ሊሆን ይችላል፣ በገንዘብም፣ ይሄ ሁሉንም የሚያጠቃልል ነገር ነው። አንተ የምትወዳትን ብቻ ሳይሆን እሷ የምትወድህ ለአንተ ስሜት ያላት አንተ ጋር አብራ የወደፊት ህይወት የምታስብን ሴት መርጠህ ማግባት ይኖርብሃል። በመጨረሻም ፍቅር ብቻ ለትዳር አይበቃም። የዘረዘርኩልህን ነጥቦች ልብ በል። ወደድኳት ብለህ ሂደህ አትነከር። በደንብ አስተውለህ ትዳር ነው ይሄ ረጅም እድሜ የምትኖርበት የሆነ ማለት ፈጣሪ ፈቅዶስ ይሄ ፈጣሪ ላንተ ያለው እድሜ ያለ አይደለ ይሄ መሞቻ ዘመን እስከዛ ድረስ አብረሃት የምትኖር ሴት ናት የምታገባት። ስለዚህ በደንብ አስተውለህና በደንብ መርጠህ ወደ ትዳር መግባት ይኖርብሃል። ውድ የሳቢሳ ቤተሰቦች የዛሬው ፕሮግራም ይሄን ይመስላል። ለሳቢሳ ሚዲያ አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየታችሁንም comment ላይ ያስቀምጡልኝ። ስለምትከታተሉኝ ግን እጅግ በጣም አመሰግናለሁ። መልካም ጊዜ ይሁንላችሁ።